ሰላም፣ እንዴት ናችሁ? በዚህኛው ቪዲዮ የኢሜል አከፋፈት የምናይ ይሆናል። ከዛ በፊት ግን ኮምፒውተራችን አዲስ ከሆነ ኮምፒውተራችን ላይ ሊኖረው የሚችለው browser Microsoft Edge ይባላል። ወደ search button በመሄድ Microsoft Edge ብላችሁ search ታደርጋላችሁ። እንዲህ አይነት browser ነው የሚኖረው መጀመሪያ ኮምፒውተራችሁ ላይ ስትጭኑት ማለት ነው። እንዲሁም ደግሞ አንዳንድ Window ዎች ሲጫኑ Chrome አብሮት ይኖረዋል ማለት ነው። ስለዚህ በመጀመሪያ የምናወርደው ወደ Microsoft Edge በመሄድ Chrome software ን download እናደርጋለን ማለት ነው። ወደ search button ኑ በመሄድ Chrome download ብለን search እናደርጋለን። መጀመሪያ ላይ የሚመጣው website click እናደርጋለን። እንደምትመለከቱት ከዚህኛው website download አድርገን ሶፍትዌሩን እንጭናለን ማለት ነው። እኔ download ስላደረግኩት ቀጥታ ወደ ሶፍትዌሩ ሄዳለሁ። Chrome setup። ስለዚህ ሙሉ ዩቲዩባችሁን የምትጠቀሙት በ Chrome software ይሆናል ማለት ነው። ስለዚህ ከሌሎች browser ኦች በተሻለ መልኩ Chrome በጣም አሪፍ ነው። እንደምትመለከቱት ላይ Chrome extension ተብለው ዩቲዩብ ቻናላችንን ለማሳደግ የሚጠቅሙ ከ Chrome ጋር አብረው የሚመጡ ሶፍትዌሮች አሉ። እነሱንም መጠቀም ትችላላችሁ ማለት ነው። አሁን ምንድነው የምናደርገው? ቀጥታ search button ኑ ላይ በመሄድ youtube.com ብለን እንጽፋለን። youtube.com ብለን ከጻፍን በኋላ enter እንላለን። እንደምትመለከቱት የዩቲዩብ website ይሄን ይመስላል። የመጀመሪያ ጊዜ ስትከፍቱ recommend የሚያደርገው ቪዲዮ ራሱ random የመረጠው ቪዲዮ ነው ማለት ነው። ስለዚህ እዚህ ጋር የሚመጡት ቪዲዮዎች በሙሉ አዲስ ስትከፍቱ ዩቲዩብ ራሱ ዝም ብሎ የሚያመጣው ቪዲዮ ነው። ከዛ አሁን ምንድነው የምናደርገው? ኢሜይል ለመክፈት ቀጥታ ወደ Gmail ሳይሆን በዚሁ በዩቲዩብ አድርገን የኢሜይል account ኣችንን እንከፍታለን ማለት ነው። ቀጥታ እዚች ጋር sign in የምትል button አለች። እሷን click እናደርጋለን። ምንም email account ከሌለን፣ email account ካለን እዚህ ጋር የፎቶ profile ምልክት ነው የሚኖረን። ስለዚህ እሱ ካላችሁ እናንተ ኢሜይል ስላላችሁ ይሄ ቪዲዮ እናንተን አይመለከትም ማለት ነው፣ ኢሜይል ካላችሁ። ኢሜይል የሌላችሁ ግን አሁን ከኔ ጋር አብረን አንድ ላይ እንከፍታለን። Sign in የሚለውን click እናደርጋለን። እንደምትመለከቱት እዚህ ጋር ከዚህ በፊት የነበሩ ብዙ የኢሜይል account ኦች አሉ። እነሱን ያስመርጠኛል። እኔ አሁን አዲስ የኢሜይል account መክፈት ስለፈለኩ ወደ ታች በመሄድ use another account የሚለውን click አደርጋለሁ። ከዛ እዚህ ጋር create account፣ ምክንያቱም አዲስ account ነው የምከፍተው፣ create account የሚለውን click አደርጋለሁ። ሶስት አይነት option ያመጣልኛል። ከሶስቱ አንዱን ትመርጣላችሁ፣ ሁለቱን ትመርጣላችሁ፣ ወይ for myself የሚለው፣ to manage my business ይላል። እኔ አንዱን መርጣለሁ፣ for myself ወይም to manage my business የሚለው መምረጥ ትችላላችሁ። ከዛ እንደምትመለከቱት እዚህ ጋር ይመጣላችኋል። መጀመሪያው first name አስገባለሁ፣ last name ላይም ታስገባላችሁ ማለት ነው የራሳችሁን ስም። ከዛ እዚህ ጋር your email ይላል። ኢሜይላችሁን አስገቡ ይላል። ከዚህ በፊት ከነበራችሁ ኢሜይል እሱን ታስገባላችሁ ማለት ነው። እኔ አዲስ create ማድረግ ስለፈለኩ create new Gmail address የሚለውን አስገባለሁ። ከዛ ኢትዮ ኮምፒውተር ስኩል 123 የሚል ስላልተያዘ እሱን ኢሜይል እንዲሆንልኝ አስገባው ማለት ነው። ከዛ እዚህ ጋር password ያስመርጠኛል። Password እሰጠዋለሁ ማለት ነው። Password ሰጠው። Confirmation ላይ ድገመው ይለኛል። ደገምኩት። እዚህ ጋር show ካላችሁ password ኣችሁን ያሳያል። ስለዚህ አሁን information ኑን ሞልተን ጨረስን። Next እንላለን። እዚህ ጋር ስልክ ቁጥር አስገቡ ይላችኋል። ሀገር ያላችሁበትን ሀገር እዚህ ጋር ያስመርጣችኋል፣ የምትጠቀሙበትን ስልክ። ስለዚህ አሁን ስልክ አስገባለሁ። አሁን message ስለሚላክልኝ አጠገቤ ያለውን ስልክ ቁጥር 1 አስገባለሁ ማለት ነው። ቁጥር አስገባው። ከዛ next የሚለውን click አድርጋለሁ። አሁን በስልክ ቁጥሬ message ይላክልኛል ማለት ነው። 6 digit code እየጠበቅኩት ነው። ስልኬ ላይ ገብቷል። እሱን ቁጥር አስገባለሁ። 41 1 77 1 ይሄ ቁጥር ስልኬ ላይ ገብቷል። ከዛ verify የሚለውን click አደርጋለሁ። ከዛ እዚህ ጋር ለ recovery email ከፈለጋችሁ ታስገባላችሁ። እኔ recovery ለማድረግ አንድ ኢሜል አስገባው፣ የ recovery email አስገባው ማለት ነው። ምናልባት password ኡ ቢጠፋብኝ። ከዛ እዚህ ጋር የተወለድኩበትን ቀን አስገባለው። July 13 1999 አስገባው። እዚህ ጋር ጾታ አስገባ ይለኛል። ሴት ከሆናችሁ female፣ ወንድ ከሆናችሁ male የሚለውን ትመርጣላችሁ። ከዛ next የሚለውን button click ታደርጋላችሁ። አሁን ልንጨርስ ነው። እንደምትመለከቱት እዚህ ጋር "Yes, I am in" የሚለውን click ታደርጋላችሁ። ከዛ ወደ ታች በመሄድ እነኚህም ፖሊሲዎች የምትስማሙ ከሆነ agree ትላላችሁ። ስለዚህ ስለሚያስፈልገን እንስማማለን። Agree የሚለውን click እናደርጋለን። እዚህ ጋር የሚያመጣላችሁ የ Google account ኣችንን profile ኣችሁን ልቀይር ነው የሚለው። እኔ ለጊዜው በዚህኛውም እንዲሁም ከፈለኩ no thanks የሚለውን እንዲቀይርልኝ ከፈለኩ okay የሚለውን click አደርጋለሁ። የ Chrome profile ኡ እንዲቀይርልኝ ከፈለኩ ማለት ነው። እሺ፣ እንደምትመለከቱት አሁን የኢሜል account ኣችንን ከፍተናል ማለት ነው። የኢሜል account ኣችንን ስንከፍት automatical የ YouTube account ኣችን ይከፈታል ማለት ነው። እንደምትመለከቱት አሁን ወደ አዲስ account መጥቶልኛል ማለት ነው። አሁን ቀጥታ ወደ youtube.com እንገባለን። እንደምትመለከቱት እዚህ ጋር አሁን የፎቶ profile መጥቷል። ከዚህ በፊት እዚህ ጋር የፎቶ profile ካላችሁ አሁን እናንተ ከዚህ ጀምሮ ያለውን ቪዲዮ ነው ማየት የምትችሉት ማለት ነው። ስለዚህ አሁን ይሄኛው እዚህ ጋር የፎቶ ምልክት ካለ ቻናል ሳይሆን ያላችሁ የ YouTube account አላችሁ ማለት ነው። Subscribe ማድረግ ትችላላችሁ፣ በቪዲዮ መከታተል ትችላላችሁ ማለት ነው። ስለዚህ አሁን account አላችሁ ማለት ነው። ኢሜል አከፋፈቱ ይሄን ይመስላል። በቀጣይ የሚኖረን ቪዲዮ እንዴት channel create ማድረግ እንደምንችል የምናይ ይሆናል ማለት ነው።